ፍትሐዊ የሀብት ክፍፍል ይረጋገጥልን። በሶስተኛ ደረጃ ደግሞ ፍትሐዊ የፖለቲካ ውክልና ይኑረን። Politically ም እየተወከልን አይደለም። እነዚህ ችግሮች ናቸው በእኛ ማህበረሰብ ውስጥ የመልካም አስተዳደርና የመሰረተ ልማት ችግር እየፈጠረ የቆየው። ስለዚህ ይሄ በአስቸኳይ ይፈታልን።
ኢኮኖሚ ተጠቃሚነት፣ የፖለቲካ ተሳትፎ በተሻለ መንገድ እንደሚሄድ እስካሁን ድረስ ያለው መሪ ፓርቲያችን ብልጽግና የለውጡ መንግስት ከመጣ ጀምሮ የተለያዩ አይነት መልካም አጋጣሚዎች ያሉበት ሁኔታ እንዳለ ይነሳል። በየምክር ቤቶችም፣ በፖለቲካ መድረኮችም፣ በገጠርም በከተማ። ከምባታ ጠምባሮ ውስጥ ሶስት ብሔረሰቦች አሉ። የነዚህ ብሔረሰቦች የስልጣን የውክልና ደረጃ ካለው መዋቅራቸው ብዛት አኳያ ፍትሃዊ በሆነ መንገድ እኩል የፖለቲካ ተሳትፎ እንዲኖራቸው ለማድረግ የሚሰሩ ስራዎች አሉ። ከህብረተሰብ ፍላጎት አንጻር በከተማም በገጠርም በጣም ሰፊ የሆኑ የመልማት ፍላጎቶች ከውሃ ጋር፣ ከመብራት ጋር፣ ከመንገድ ጋር የሚነሱ ጥያቄዎች አሉ። በየደረጃው እየተፈቱ የመጡ አሉ፣ በሂደት ላይ ያሉ አሉ፣ በአዲስ መንገድ ደግሞ እየተጠየቁ ያሉ አሉ። ስለዚህ የሀብት ክፍፍሉን በሚመለከት ተገቢ ነው ብለው ማህበረሰቡ ተገቢ ነው ብለው ባመናቸው ጉዳዮች አስተያየት ይሰጣል። ተገቢ አይደለም ብሎ አላረካኝም ብሎ ባላቸው ነገሮች ደግሞ የራሱን አስተያየት ይሰጣል። ይሄንን እንደ ዞን አስተዳደርም ተቀብለን በየደረጃው ካለው አመራሮቻችን ጋር ውይይት እያደረግን፣ ጥያቄ እያቀረብን፣ እስካሁን ድረስ የተሰሩ ስራዎች መልካም እንደሆኑ፣ አሁን ደግሞ የመልማት ፍላጎት፣ ተጨማሪ የመልማት ፍላጎት እንዳለ የህዝብ ጥያቄን እያቀረብን ያለንበት ሁኔታ አለ።
የጠምባሮ ወረዳ የልማት ተደራሽነት ላይ የኢፍትሐዊነት ችግሮች እንደሚስተዋሉም የብሔረሰቡ አመራሮች በቂ ውክልና አለማግኘታቸውና እዚህም እዚያም ህዝቡ የሚያነሳቸው የልማትና የመልካም አስተዳደር ችግሮች ተደማምረው የመብት ጥያቄው አንገብጋቢ ሆኖ እንዲቀጥል አድርጓል ባይ ናቸው።
ብዙ ችግሮች ተፈጥረዋል። ያንን ችግሮች at least ለማረም ለማስተካከል ይህ ህዝብ ጥያቄው ሊመለስለት ይገባል።
በዞኑ ውስጥ ከክልሉ ትምህርት ቢሮ አንድ ሞዴል ትምህርት ቤት ግንባታ ተሰጥቷል። አንድ ሞዴል ትምህርት ቤት ግንባታ ተሰጥቶ ከዛም በኋላ ማመዛዘኛ ወጥቷል። ፍትሃዊ የሆነ ማመዛዘኛ ወጥቶ መወሰን ሲቻል በዱራሜ ከተማ ቀደም ሲል አዳሪ ትምህርት ቤት ባለበት ቦታ ላይ ያለ ማመዛዘኛ የእኛን ፍትሃዊነትን በሚጋፋ መንገድ ይሄን መወሰን አግባብ አይደለም ብለን ቅሬታ አቅርበን እስካሁን ድረስ ምላሽ አልሰጠም። በዚህ ላይ ቅሬታ አለ።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ በጉዳዩ ላይ ማብራሪያ ሰጥተዋል።
ትምህርት ቤት በብሔር አይደለም የሚሰጠው። ትምህርት ቤቱ የቱ ጋር ቢሆን የበለጠ አዋጭ እንሆናለን የሚለው ነገር በካቢኔ ደረጃ ውይይት ተደርጎ በዞኑ ዋና ከተማ ላይ ትምህርት ቤቱ ቢገነባ የተሻለ ነው የሚል፣ ያው የተሰጠው አንድ ትምህርት ቤት ነው። ለክልሉም የተሰጠው ውስን ትምህርት ቤት ነው። ለሁሉም ዞን አንዳንድ ወይንም ሁለት ሁለት ማድረስ በሚቻልበት መንገድ ስላልሆነ ለኛ ካለው ሁኔታ ተገምግሞ የተሰጠን ትምህርት ቤት ስለሆነ ይህንም እኛም በተመሳሳይ መልኩ ከካቢኔ ጋር ተነጋግረን በዞኑ ዋና ከተማ ዱራሜ ላይ እንዲሆን አድርገናል። ከዚህ አኳያ ጠምባሮ ወረዳ ጥያቄ ያቀርባል። ጠምባሮ ወረዳ ብቻ አይደለም ጥያቄውን የሚያቀርበው፣ ሌሎች ወረዳዎችም ያቀርባሉ። ቃጨቢራ ያቀርባል፣ ለንገጫ ያቀርባል፣ ዳምቦያ ያቀርባል። ግን ደግሞ የተሰጠው አንድ ትምህርት ቤት ስለሆነ የትኛውም ጫፍ ቢሄድ ሌላውም ጭምር ስለሚያነሳ ዞሮ ዞሮ ለጠምባሮም፣ ለዶንጋም፣ ለከምባታ ወረዳዎችም ዱራሜ የዞኑ ዋና ከተማ ስለሆነ፣ የዚህ የሁሉ መዋቅር ዋና ከተማ ስለሆነ በዚያ መንገድ ዋና ከተማ ላይ እንዲሆን ተደርጓል።
በባጀት በምናይበት ጊዜ ድሮ አንድ አራተኛ የምናገኘው አሁን 1/16 ባጀት ነው እያገኘ ነው። በዛ የተነሳ የጠምባሮ ወረዳ ባጀት የሚያልቀው መቼ ነው? ጥቅምት ህዳር ላይ ነው የሚያልቀው።
ሀብት ምደባም ክፍፍልም ጋር ተያይዞ እንደ ዞን በቂ በጀት የለንም። ዞኑ እስካሁን ድረስ ባለው የክልሉ መንግስት በብድር እየሰጠ ነው ደሞዝ እየከፈልን ያለ ነው። አብዛኛው ይሄ ከደሞዝ፣ ከካፒታል ፕሮጀክት፣ ከስራ ማስኬጃ ጋር ተያይዞ የሚነሱ ነገሮችም ቢኖሩ ያው በቀመር ነው የሚሰራው። ለእከሌ ይህን ያህል ይሁን፣ ለእከሌ ይህን ያህል አይሁን ተብሎ የሚሰራ ስራ ስለሌለ ሁሉም አካባቢ ያው ከበጀት ጋር ተያይዞ የሚነሱ ነገሮች አሉ።